ወደ ህግ መሄድ ካለብን እንሄዳለን። ፈርመህልኝም ነገ መገናኘት ካለብን እንገናኛለን። አመሰግናለሁ በጣም።
ከመክበራውን መከራከር እስከ ነገ ድረስ ይታገሱኝ፣ ላስብበት ከራሴ ጋር።
በቃ ጥሩ።
ከዛ የወሰንኩትን ውሳኔ ወይ እፈርምልሻለሁ ወይ አብረን ወደ ህግ አካል ሄደን መሆን ያለበት ነገር ይሆናል። ስለዚህ እስከ ነገ ድረስ ታገሽ።
በጣም ጥሩ። ይሄ ከኔ መውጣት አለበት፣ እኔ ጋር መቀመጥ የለበትም። ምክንያቱም ህግን ያዘዘው no፣ እኔ ህግን ያዘዘው
ምክንያቱም ነገ ባይስማማ ድጋሚ ማጻፍ አንችላቸው። ገባህ?
ምንም ይፈጠራል። እኔ ይሄን ያህል ወንጀለኛ አይደለሁኝም እኮ አይደል? ምንም ችግር የለውም። እኔ ወንጀል አልሰራሁም ወይ ስራ
ይሄ ህግን ያዘዘው እኔ ጋር መቀመጥ አይችልም።
እናንተ ቁጭ ብላችሁ መፍታት የምትችሉትን ለምን ህግ ጋር ታደርሱታላችሁ?
ችግር የለውም።
እኔ አይደለሁም ይኸውልህ፣ እኔ
ሞኝ ነው፣ ፖሊስ ነው እንደ ይዞ የመጣበት ማባረር ይችላል እኮ። ህይወትን እየበጠበጠው ትናንትና እሱ።
እስካዘዘ ድረስ እኔ ጋር መቀመጥ የለበትም። አድርሺ እስከተባልኩ ድረስ ግዴታዬ ነው፣ ማድረስ አለብኝ እኮ። አስቦበትም ቢሆን
ወረቀት አንቺ ጋር ይቀመጥ።
ችግር የለውም። እስከ ነገ ነው አይደለ? Normal ነው። ነገ ነው መቅረብ ያለባችሁ ተብለናል። ስለዚህ እሱም እስከ ነገ ድረስ እንትን ይበለና ያስብበትና ነገ ተያይዘን መሄድ ካለብን እንሄዳለን። ከፈረመልኝ ደግሞ ሄጄ ክሴን አነሳለሁ ማለት ነው በሰላም።
ስንት ነገር ያሳለፋችሁበት ፍቅራችሁ እንደ ቀልድ ፖሊስ ጣቢያ ሄዳችሁ የሆነ አይነት ቤት ሄዳችሁ ስትፋቱ ግን ህሊናሽ ራሱ ደስ ይላል ሩታ?
ምንም ማድረግ አልችልም። ይፋ ህሊናዬ ደስ እንዳይለው ብዬ፣ ደስ እንዲለው ብዬ ጉዳቴን accept ማድረግ ደግሞ አልፈልግም።
እኔ ደግሞ አውቃለሁ ስንት ነገር እንዳሳለፋችሁ። ይህ ግጭት ዛሬ አዲስ አይደለም። ብዙ ነገር አብራችሁ ያሳለፋችሁ ሰዎች ናቸው። So ብዙ ነገር ነው ያሳለፋችሁት። ዛሬ ላይ እንደዚህ ጥሬ
ይሄ እኮ ራሳቸው ፈጥሮ ያመጡት ነው። ዝም ብሎ ነው። አልቀበልም ማለት እኮ ይችላል። የታለ የህግ አንብበሽ ስጭኝ አትልም እንዲ? አንተ ገልብ ከልብ ነህ እንዲ? አንብበሽ ስጭኝ፣ ወረቀቱ አንብበሽ ስጭኝ፣ አስረዱኝ አትልም እንዲ? አንድ ሰው የህግ ወረቀት ሲያመጣ ሲሰጥ አንብቦ ነው የሚሰጠው። ከሳሽ አንብቦ ይሰጣል። ወሷ ማችል ከሆነ ወንድሟ ማስነበብ። ዝም ብሎ ወረቀት መቀበል አለ።
የእንትን ጥሪ የሚሰጠው ልጅ አይደለም
እኮ። እሺ፣ ትላንትና ጥሩ ነገር አሳልፈናል ብዬ ዛሬ ለህሊና ምን ይለኛል ብዬ ነገ በጉዳት ውስጥ መቀጠል አለብኝ ማለት ነው።
ነገሩ ይስተካከላል እኮ።
እንደዛ ነው እያልከኝ ያለከው?
እየሞከርን ነው።
ከዚህ በኋላ በቃ ይፈርም፣ አንብባችሁ ፈርሙ።
ሀሳብ አይደለም።
ችግር የለውም እኮ ያው ምንም መከራከር አያስፈልግም።
ፈረምሽ።
በጣም ጥሩ።
እስከ ነገ ድረስ ጊዜ ውጪ ላስብበትና መፈረም ካለብኝ እፈርምልሻለሁ፣ ከሌለብኝም ወደ
ለምንድን ነው የምፈርመው አንተ?
በጣም ጥሩ። ስለዚህ አሁን ማለት ነው ይኸውልህ ከኔ ይኸውልህ እንትን የግድ መስጠት አለብኝ፣ ህግን ያዘዘኝ። ስለዚህ ይሄንንም ያዘውና ወደ ህግ መሄድ ካለብን እንሄዳለን። ፈርመህልኝም ነገ መገናኘት ካለብን እንገናኛለን። አመሰግናለሁ በጣም።
ከመክበራውን መከራከር ምንም ነገር አያስፈልግም።
በቃ ጥሩ።
እስከ ነገ ድረስ ይታገሱኝ፣ ላስብበት ከራሴ ጋር። ከዛ የወሰንኩትን ውሳኔ ወይ እፈርምልሻለሁ ወይ አብረን ወደ ህግ አካል ሄደን መሆን ያለበት ነገር ይሆናል። ስለዚህ እስከ ነገ ድረስ ታገሽ።
በጣም ጥሩ።
መጥሪያውን ስጠት።
ይሄ ከኔ መውጣት አለበት፣ እኔ ጋር መቀመጥ የለበትም። ምክንያቱም ህግን ያዘዘው no፣ እኔ ህግን ያዘዘው
ምክንያቱም ነገ ባይስማማ ድጋሚ ማጻፍ አንችላቸው። ገባህ?
ምንም ይፈጠራል። እኔ ይሄን ያህል ወንጀለኛ አይደለሁኝም እኮ አይደል? ምንም ችግር የለውም። እኔ ወንጀል አልሰራሁም ወይ ስራ
ይሄ ህግን ያዘዘው እኔ ጋር መቀመጥ አይችልም።
እናንተ ቁጭ ብላችሁ መፍታት የምትችሉትን ለምን ህግ ጋር ታደርሱታላችሁ?
ችግር የለውም ብሩክ። ምንም
እኔ አይደለሁም ይኸውልህ፣ እኔ ህግ እስካዘዘ ድረስ እኔ ጋር መቀመጥ የለበትም። አድርሺ እስከተባልኩ ድረስ ግዴታዬ ነው፣ ማድረስ አለብኝ እኮ። አስቦበትም ቢሆን
ወረቀት አንቺ ጋር ይቀመጥ።
ችግር የለውም። እስከ ነገ ነው አይደለ? Normal ነው። ነገ ነው መቅረብ ያለባችሁ ተብለናል። ስለዚህ እሱም እስከ ነገ ድረስ እንትን ይበለና ያስብበትና ነገ ተያይዘን መሄድ ካለብን እንሄዳለን። ከፈረመልኝ ደግሞ ሄጄ ክሴን አነሳለሁ ማለት ነው በሰላም።
ስንት ነገር ያሳለፋችሁበት ፍቅራችሁ እንደ ቀልድ ፖሊስ ጣቢያ ሄዳችሁ የሆነ አይነት ቤት ሄዳችሁ ስትፋቱ ግን ህሊናሽ ራሱ ደስ ይላል ሩታ?
ምንም ማድረግ አልችልም። ይፋ ህሊናዬ ደስ እንዳይለው ብዬ፣ ደስ እንዲለው ብዬ ጉዳቴን accept ማድረግ ደግሞ አልፈልግም።
እኔ ደግሞ አውቃለሁ ስንት ነገር እንዳሳለፋችሁ። ይህ ግጭት ዛሬ አዲስ አይደለም። ብዙ ነገር አብራችሁ ያሳለፋችሁ ሰዎች ናቸው። So ብዙ ነገር ነው ያሳለፋችሁት። ዛሬ ላይ እንደዚህ ጥሬ የእንትን ጥሪ የሚሰጠው ልጅ አይደለም
እኮ። እሺ፣ ትላንትና ጥሩ ነገር አሳልፈናል ብዬ ዛሬ ለህሊናዬ ምን ይለኛል ብዬ ነገ በጉዳት ውስጥ መቀጠል አለብኝ ማለት ነው።
ነገሩ ይስተካከላል እኮ።
እንደዛ ነው እያልከኝ ያለከው?
እየሞከርን ነው።
ከዚህ በኋላ በቃ ይፈርም፣ አንብባችሁ ፈርሙ።
ሀሳብ አይደለም።
ችግር የለውም እኮ ያው ምንም መከራከር አያስፈልግም።
አልቀበልም እኮ ይችላል። አልቀበልም ማለት።